አንዴ አንዴ፣ ማን ነው? ቆይ ቆይ አንዴ፣ ቆይ ቆይ።
ሴትዮ አታንኮሻክሹ፣ ዕቃ እንዳሰብሪ ደግሞ። እያወራሁ አይደል? እያወራሁ ነው። አታንኮሻክሹብኝ። አረ ምግቡን አምጪ፣ በእግዚአብሔር በእግዚአብሔር ምግቡን አምጪ።
ሰላም ሰላም የያቢቱ subscriber ኦች እንዴት ናችሁልኝ? ሳምንቱ እንዴት አለፈ? ዛሬም እንግዲህ ባለች ቪዲዮ ተገናኝተናል። ሙሉ ቪዲዮ ማየት እንዳይረሳ፣ like፣ share፣ copy link እና ቤቱን ደግሞ subscribe ማድረግ እንዳይረሳ። የጨረቃ family ወደፊት ወደ ቪዲዮ እስቲ እንሂድ።
እኮ ምግቡን አምጪ። እሺ። ምን ነው? ምን ነው? ምን ሆንሽ? ምን ሆንሽ?
እኔ እንትን ይበለኝ ትን ብሏት ነው።
ቀና በይ፣ ቀና በይ። ወይኔ ብሩኬ። ሀይሚ፣ ሀይሚ፣ ወይኔ ሀይሚ፣ አበይና ጠጪ ትንሽ ትንሽ። ወይኔ አይዞሽ እሺ። ሀይሚ፣ ሀይሚ፣ አንቺ፣ ወይኔ ብሩኬ ደህና ነሽ?
By the way ታውቃላችሁ፣ ትንታ በጣም ከባድ ነገር ነው።
እስኪ
እዚህ ሁኜ የመጣሁበት ምክንያት ያው እስከ መቼ ብዬ ነው። ሌላ ቦታ ምናምን ዙረት ምናምን እስከ መቼ ብዬ ነው ያው።
ዛሬ ደግሞ እስቲ ምን ያጋጠሟቸውን እርማቸውን ቤታቸው ተሰብስበው ቡና አፍልታለት ምሳ ሊበሉ ነው። እስቲ ዛሬ ምን ያጋጠማቸውን comment ላይ ንገሩኝ። ቤቱን subscribe ማድረግ እንዳይረሳ።
ዛሬም ዙረት ላይ ነው የመሰለኝ፣ አላቅም። ብቻ ዛሬ ብቅ ብዬላችኋለሁ። የመጣሁት እንግዲህ ለአንድና ለአንድ ሀሳብ ነው። እሱም ደግሞ ብሩኬ ዛሬ እዚህ ቤት ይመጣል እና እዚህ ቤት ላይ ቡና ፈላለታለሁ። ቡና ሳፈላ እንዴት እንደሆንኩኝ አሳየዋለሁ። ግን መብራት ጠፍቷል። ምግብ ምናምን እየሰራው መብራት ጠፍቷል።
እንዴ መብራት ቢጠፋት ምን ችግር አለው? ከሰል አለ። አንቺ ደግሞ ባለሙያ ነሽ፣ ታስታውቂያለሽ። By the way ቤታቸው ዛሬ ሰብስበው ምሳ ሊበሉ ነው። እኛም ቁጭ ብለን እነሱ ማየት አለብን። መቼም ቡና ይጠሩናል ብለን እናስባለን አይደል እንዴ?
መጣ ምግቡን እጨርስለትና አብረን ምሳ እንበላለን። እንግዲህ በእንደዚህ መልኩ መጥቼ አላቅም። ዛሬ በእንደዚህ መልኩ ብቅ ብዬላችኋለሁ። የኛ ውድ ቤተሰቦች ደስ ይላችኋል ብዬ አስባለሁኝ። በዛውም ማሳያችሁ ነገር አለ። ከየትኛው ልጀምር መሰላችሁ? ብዙ ነገር አለ፣ ግን እዚህ ጋር አሳያቸውማ ካሜራማን። ይህንን ፎቶ ካስታወሳችሁት ደብረ ዘይት ላይ ነበር መሰለኝ። አዎ ደብረ ዘይት እና
እስቲ ይሄን ፎቶ ሲነሱ የሚያስታውስ ሰው አለ? Comment ላይ ንገሩኝ።
በቃ ያልተጫወትነው ጨዋታ የለም እዚህ ላይ። By the way ይህን ፎቶ በጣም ነው የምወደው። እግዚአብሔርን በጣም ይህን ፎቶ ያሰራችሁልን ሰዎች በጣም ነው የምወዳችሁ ማመሰግነው እና
ጭራሽ ኦዲየንስን ያሰራላቸው። By the way ታውቃላችኋ እና ሚኮ ከልብ የመነጨ audience ያላቸው እና like እኔም ከልብ የመነጨ audience ያለኝ more እነሱ ደግሞ የሰው መውደድ አላቸው፣ የሰው ፍቅር አላቸው። ከምር አስቡት፣ audience ፎቶ አሰርቶ ሲሰጣችሁ ምን ያክል ደስ ይላችኋል። ይሄ ከእግዚአብሔር የተሰጠ ጸጋ አላቸው ማለት ነው።
እንደውም በጣም በትልቁ ቢሆን የምመኘው ፎቶ ቢኖር ይሄኛው ነው። በጣም ደስ ይለኛል ምናምና ጀግና የሆንኩ ያክል ይሰማኛል። ይኖ ጀግና።
ሲጀመር ሁሌም ጀግና ናችሁ። እስቲ ይህን ቪዲዮ share copy link እያደረጋችሁ ለእነ ሀይሚ mention እያደረጋችሁ አድርሱልኝና እኔ ይህን ፎቶ በትልቁ አሰራላችኋለሁ። ቃል በትልቁ አሰርቼ gift ሰጣችኋለሁ።
የምር በቃ ሽጉጥ ምናምን እንደዚህ ይዞ ያለው ስሜት ደስ ይላል እና ፎቶ ላይ ሲሆን ፎቶ አያምርም? እዩት እስኪ በእግዚአብሔር በጣም ነው የሚያምረው። እና ሌላው ደግሞ እዚህ ጋር የሚገርም ፎቶ አለ። ይሁን እስኪ በእናታችሁ እውነት አናሳዝንም? እንዴት እንደምናምር ደግሞ። በጣም በጣም የምወደው ፎቶ ነው ይሄ ራሱ በነገራችን
እስቲ ግን አያምሩም? በቃ እነዚህ couple ኦች እኮ ማለት ነው በቃ እኔ የናይሚ ማለት ነው ተጋብተው ወልደው ማየት ነው የምፈልገው። በቃ የሆነ ያምራሉ፣ ደስ ይላሉ። በቃ የሰው ይሆናላ አይን ይስባሉ።
ላይ የተሰሩ ፎቶዎች በሙሉ ሁሉንም ወዳቸዋለሁ እና ይሄ ፎቶ ስንነሳ አስታውሳለሁ። ቪዲዮን ካስታወሳችሁት ይቅርታ ጠይቄው ነበርና አጋጣሚ ነበር የተነሳ ነው ፎቶዎች።
እስቲ ይሄን ቪዲዮ ሲነሱ ፎቶ ይሄን ቪዲዮ የሚያስታውስ ሰው ካለ እኔ ይሄን ቪዲዮ ሲነሱ ፎቶ ሲነሱ አስታውሳለሁ እያላችሁ comment ላይ ጻፉልኝ። የሚያስታውስ ሰው ብቻ።
ይሄ ብቻ ሳይሆን ሌላም ፎቶ አለ እዛ ጋር አሳያችኋለሁ እና በጣም በጣም የምወደው ፎቶ ነው ይሄ ራሱ። ግን እንደዛኛው አይሆንም። ግን ደግሞ ይሄኛው ቢያንስ ትንሽ እኔና እሱ ተቀራርበን በጣም ተላምደን ምናምን የተነሳ ነው ፎቶ ነው ይሄኛው።
ወይኔ በቃ ሳላሳያችሁ መጣ። ቆይ አንዴ አንዴ አንዴ፣ ማን ነው? ቆይ ቆይ አንዴ፣ ቆይ ቆይ፣ ሳላስተካክሉት። ወይኔ ብሩኬ ነው እኮ። ቆይ እኔ ከፍትልሃለሁ፣ ዝግ ነው። አዝረክርኬዋለሁ ሳላስተካክለው መጣብኝ። ቆይ መጣ።
አይሚ ግን ስትራብድ አታስቅም? በቃ የሆነ ደስ የምትል ሴት እኮ ነች። በቃ አይሚ ማለት የሆነ አላ እኔ አላቅም። By the way በእነሱ ቪዲዮ ስሰራ ምን ያክል ደስተኛ እየሆንኩ እንደምሰራ አላቅም። እናንተም ደግሞ እያያችሁና share፣ copy link ና like እያደረጋችሁ ስለምታበራቱኝ አመሰግናለሁ። እወዳችኋለሁ።
ከየት ነው የምከፍቺው?
እንኳን ደህና
በቃ እኔ ወጣ ስል ምናምን ካሜራ ነው አይደል?
አዎ።
ገና ከበር መጥቶ ካሜራውን ሲያየው በቃ ፈገግ ነው። ምክንያቱም ምን ደግሞ ልታደርገኝ ይሆን? አሁን እኮ ብሩኬ ሲያያት ምን ደግሞ prank ልታደርገኝ ነው ብሎ ነው የሚያስበው።
አይ ቤተሰብ ቤት ውስጥ ለመጀመሪያ ጊዜ አይደል?
By the way ይህን ቪዲዮ እስከ መጨረሻው ድረስ ይዩት። በጣም ትልቅ ነገር ነው ዛሬ የሚፈጠረው። እስከ መጨረሻው ይዩት።
ቤት እንዋል ዛሬ አብረን አይሻልም? ከእነሱ ጋር ምናምን ፏን በል።
ቤት ናችሁ?
ብዙ ነገር እየቀባጠርኩላቸው ነበረ። ብታይ ያላሳየኋቸው ነገር አለ። ሳላሳያቸው ነው ጨርሼ የመጣህብኝ። እዚህ ጋር ራሱ በጣም አዎ።
ፎቶ እያሳየሽ ነው። እኔ በጣም ወዳችኋለሁ፣ ግን ያቺ ፎቶ ደስ ትለኛለች።
ስጣላህ ማለት ነው።
ምን?
ፎቶዎቹን አይቼ ነው የምመለሰው። ታናድደኝና ፎቶዎቹን ሳይ በቃ ብቻዬን ሁኜ
ስታሽቃብጥ አያችኋት? ያ ፎቶ ደስ ይለኛል።
የትኛው? በጣም
By the way ታውቃላችኋ እና ሀይሚ ብዙ ትውስታ አላቸው። ብዙ የሚያዩት ነገር አለ፣ ብዙ ያሳለፉት ነገር አለ እና ሁሉም ነገር ደግሞ ያሳለፉት ነገር ደግሞ በቪዲዮም የተቀረጸ በፎቶም ያላቸው እና ደግሞ ከዛ በላይ ደግሞ ምርጥ audience እና ምርጥ ቤተሰብ አላቸው። ከዚህ በላይ ምን ያስፈልጋል? ብር እኮ ቀሪ ነገር ነው። ቤተሰብ፣ audience፣ የሰው ፍቅር አላቸው። ከዚህ በላይ ምን ደስተኛ የሚያደርግ ነገር አለ? እስቲ ንገሩኝ።
ብዙ ፎቶዎች አሉ በነገራችን ላይ እና
ይህም ደስ ይለኛል።
ይህም ትወደዋለህ። ሌላ ደግሞ የምወደውን ፎቶ ላሳይክ።
ይሄ ነው። እቺ ዋና ነች።
ይህ ፎቶ
እቺ ዋና ነች። ምን አስበሽ ነው ዛሬ ቪዲዮ?
እስቲ ግን እስካሁን ቤት ውስጥ ስንት ፎቶ ቆጠራችሁ? በትክክለኛ ቆጥራችሁ ስንት ፎቶ እንዳያችሁ comment ላይ ንገሩኝ።
እኔ እንጃ በቃ ትዝታ ተቀሰቀሰብኝና አንዳንድ ነገሮችን ማሳየት ጀመርኩኝ ምናምን።
ይሄ ሐዋሳ።
ሐዋሳ አይደለም።
ደብረ ዘይት ነዋ። ደብረ ዘይት።
ደብረ ዘይት።
ደብረ ዘይት ነው።
ድጋሜ ሄድን ሰዓት።
ደብረ ዘይት።
አዎ። እና እኔ ምልክ
ቁጭ እስቲ እኔ ካመጣሽው አይቀርማ ቤቱ እንዴት ነው ታዲያ?
ቤት ውስጥ አይ በደንብ አላሳየኋቸው።
አሳየሻቸው በደንብ? እሺ እንግዲህ ዛሬ ለመጀመሪያ ጊዜ በእንትን መተናል። ምንድን ነው በቤት ውስጥ
ማለት ለማንኛውም
ከዚህ በፊት ቤት ውስጥ ሰርቶ አያውቁም እንዴ? ከዚህ በፊት እስቲ comment ላይ ንገሩኝ።
እዛ ጋር ደግሞ የእናታችን ፎቶ አለ፣ አሳያቸው። የኔና የቡቡ እናት።
አረ የሁላችንም የሁላችንም እናት።
እኔ እኮ አንዳንዴ የኔ ብቻ ይመስለኛል። በቃ እኔ ብቻ እናት ያለኝ
አጣርፈሽ ምናምን ቤት ካልመጣ ብለሽ
ቡና ላፈላለህ እኮ ነው የኔ ቆንጆ።
ማን ነው? እኔ ብሩክ ቡና ጠጣለሁ። ኧረ ሀይሚ ደግሞ አንቺ ደግሞ እኔ ቡና ማርያምን ያልጠጣም ሁሉም አንድ የሚያውቀው ቡና እንደማልጠጣ።
ቡቡ አታስደብረኝ። እሺ እና
ባትጠጣ ራሱ ለእሷ ብለህ መጠጣት አለበት ብዬ አስባለሁ። ምክንያቱም እሷ አንተ ብላ ቤት መታ ቡና ልታፈላለህ ምሳ ልትሰራልህ ነዋ። ስለዚህ ባይመች ራሱ እያቃላ መጠጣት አለብክ። ልክ ነኝ audience?
ቡና ላላፈላ ነው።
እኔ ከፈለግሽ አፊ፣ ግን እኔ ያለ ቡና አልጠጣም እኮ።
አንተ ላትጠጣው ለምን አባክነዋለሁ? ቡና እኮ ኪሎ ስንት ብር እንደሆነ ታውቃላችሁ? እኛ ሴቶች እናውቃለን። እኔ ባለፈው ነው እኔ ራሱ አይቼህማ አላውቅም።
ቡና ስጠጣ አይተሽኝ
እኔ በቃ ለሙሺ ቡና ፈላላ ስለነበረ አንተም ትጠጣለህ ብዬ አሰብኩ። አትጠጣም ግን
አብረን እየዋልን አታውቀኝም።
አሁን ልመድ እስኪ በእናትህ። እኔ እሺ ላባወራዬ ካላፈላው
By the way ቡና ቤት ደመቅ ሞቅ ሞቅ ያደርጋል አንዴ። ስለዚህ ቡና መጠጣት አለበት ብሩኬ። እስቲ ቡና መልመድ አለበት የምትሉ ሰዎች comment ላይ ጻፉልኝ።
ለማን ላፈላ ነው እንዴ?
ለማንም እንዳታፈይ፣ ለሙሺ ታፈያለሽ። እኔ ቡና አልጠጣም። አንዴ እንደውም እኮ ስራ ቀለለልሽ።
እሱማ ስራ እኔ ድሮ ጩጬ እያለሁ ቡና ማፍላት አልወድም ነበር በነገራችን ላይ።
እየገቡ ቡና አፊልሽ። ጩጬ እያለሁ ማለት?
ምን ለማለት ፈልገህ ነው እንዴ?
አሁንም ልጅ ነች ለማለት ፈልገህ ነው ብሩኬ? አሁን እኮ አድጋለች።
By the way በቀደም ትናንትና የሰራው ቪዲዮ ላይ ካያችሁት ድሮ የነበራቸው ፊትና አሁን የነበራቸው physical በጣም ተለውጠዋል እኮ።
በቃ ያዘው። አይ የምር ድሮ ማለት እኮ ነው። ድሮ ተማሪ እያለሁ ምናምን።
ወይኔ ሰው
ያኛው ፎቶስ አይተኸዋል?
ይህ ፎቶ እኮ
እኔ ተማሪ ነበርኩ የዛን ሰዓት፣ ትምህርት አልጨረስኩም።
የዚህን ጊዜ እኔ አዲስ አበባ መጥቼ ተጠፋፍታ እነዚያ የተመለስኩ ሰዓት ነው አይደል?
አስታውስ ብቻ የይቅርታ ቀን ነበር የዚህ ቀን።
ምን አድርገሽ ነው? እኔ ነኝ ይቅርታ።
By the way አይሚ ካየኋት ነገሮች ምንም ነገር አትረሳም እና ከብሩኬ እንደውም የማስታወስ ችሎታ በጣም አይሚ በጣም አላት ማለት ነው።
አድርጌ ነው በል እስኪ እኔ ነኝ።
እና አንቺ ሆነሽ ነው።
እኔ አላቅም። Prank አድርጌ ይሁን ብቻ ይቅርታ ብዬህ እንደነበር አስታውሳለሁ።
አንቺ ፎቶ ግን ደስ ይላል። አንድ ፍሬ ጺሜ ሁላ እንደዚህ አልገጠመም። በእናትሽ።
ኧረ በስመ አብ ገጥሟል። ከዚህ በላይ።
የዚህ ሰዓት ኧረ ትንሽ ነው። እግዚአብሔር እዚህ ጋር ነው
እዚህ ጋር ምናምን ነበረ የዛን ሰዓት።
ወይ ማርጀት አረጀን በቃ አይደለ?
አረጀህ በጣም በስመ አብ።
ወይኔ family አረጀን።
እስቲ comment ላይ ንገሩኝ፣ አይሚና ብሩኬ በፍቅር ስንት ጊዜ ይሆናቸዋል? 1 አመት፣ 2 አመት፣ 1 አመት ከ5 ወር? እስቲ comment ላይ ንገሩኝ።
ባችሁ እያየናችሁ ትልቅ ሰው እኮ ነው መስሎ ስንታይ ገና ገና ስንት ብዙ አመት እንኖራለን እኮ። ምንድን ነው ምስኪው? ትልቅ ሰው ነሽ?
እኔ አዎ።
ይሄ አንቺ እኮ ሮጠሻል። ሲጀመር እኮ ያስታውቃል እንደሮጥሽ። ምን ያስቅሻል?
አይ ምንም።
አይ እኔ ገና ነኝ፣ እሷ ሮጣለች። ከፈለግሽ እኮ በጣም መሮጥ ትችያለሽ።
እናንተ ወንዶች ደግሞ በቃ እድሜ በጣም ማሳነስ ትወዳላችሁ።
ምን ማለት ነው? አሁን እኔ ትልቅ ነህ ልትይ ነው?
ኧረ እሱማ ቃል
ሲጀመር በእድሜ ከመጣችሁማ እድሜ የሚያሳንሰው ማን ነው? ሴቶች። ሁሌ ሴት ልጅን እድሜ ስንት ነው ስትሏችሁ ስንት ነው? 21። ከ21 እኮ በቃ አያልፉም። ከ21 አያልፉም። እኔ አሁን እድሜ አልደብቅም። እኔ አሁን 26 ዓመቴ ነው። ወንድ ልጅ እድሜውን አይደብቅም ደሞዙን ነው እንጂ። ሴት ልጅ ግን እድሜዋ ሁሌ ከ21 እስከ 22 ከዛ አያልፉም። በቃ ካለፉ የሆነ የሚያረጁ ይመስላቸው ይሁን አላውቅም።
ትልቅ ነኝ እኮ ግን ያው ገና መስከረም ሲደርስ ግን ኧረ በስመ አብ ጊዜው ይሮጣል ልበል ወይስ እኔ የኔ ቀስ ብሏል። እንዳትጨነቁ፣ የኔ ቀስ አለ በጣም።
By the way አሁን የምታድግበት ጊዜ ደረሰ። እኔ ባለፈው አይደል ያደግኩት።
አንቺ እኮ 30 ምናምን ቤት ነሽ።
አዎ እኔ 30 ምናምን ቤት ነኝ።
እና ይመጣዋል?
አይመጣውም።
አይመጣውም።
የምር እንዴት እንደምንዛለቅ አላውቅም።
እንደዚህ አይመጣውም።
20 ቤት እና 30 ቤት ከብዳል ትንሽ።
ልታኖሪ ነው አይደል?
አዎ ላሳድግህ ነው።
ልታሳድግህ ነው።
ኧረ አታስቀኝ። ማይሆን ሳቅ ሳኩኝ እውነት።
By the way እንደዚህ ፍቅር ስትሆኑ እኛ audience እንዴት ደስ እንደሚለው ብታውቁ፣ በቃ እንደዚህ ፍቅር ስትሆኑ ነው የሚያምርባችሁ።
ወይኔ ታስለፈልፊኛለሽ።
ለማንኛውም አዎ አይ ቤተሰቦችን ፈገግ ለማስባል ነው። በነገራችን የአንዳንድ ሰዎች ወሬ እንደዚህ እየሆነ ነው የከበደኝ።
ይመቻችሁ። እንዴት?
እንደዚህ ዝም ብሎ ቅድድ።
ምንድን ነው ደግሞ? ምን ማለት ነው?
በቃ አንዳንድ ሰዎች የሚያወሩት ነገርና አንተ ላይ ወይም እኔ ላይ ያለው ነገር ልዩነቱ ልክ የ30 ዓመትና የ20 ዓመት ያክል ነገር ነው። ምሳሌ የሚገባው ይገባዋል።
ተጣቅሰሽ
አይ አይደለ፣ ያለ መረጃ የሚያወሩ ሰዎች አሉ።
እሱማ
በግምታዊ መላምት የሚያወሩ ሰዎች አሉና ይገባቸዋል ብዬ አስባለሁ።
ለማንኛውም አሁን እርቦኛል።
ውይ ምግብ ሰርቻለሁ።
By the way ዛሬ የአይሚ ሙያ የሚፈተንበት ቀን ነው። አስቡት። መቼም አይሚ አታሳፍረንም፣ ባለሙያ ነች። ምግቡን ቀርቦ ደግሞ ብሩኬ አሪፍ ምግብ እንደሰራችለት እንደሚያመሰግን እርግጠኛ ነኝ። እስቲ ምግቡ ይጣፍጣል አይጣፍጥም? Comment ላይ አሳባችሁን ጻፉ።
ነገራችን ላይ
ቡና ትለኛለች። ሰው እንደመጣ በልታል እጅ ታጣ ይባላል። እንዲህ ካሜራ ካመጣሽ አይቀር እስቲ እማወራ እማወራው እማወራው
ሳትበላ ነው የመጣኸው? ነው አልበላውም። እሺ ከአንተ ጋር በላለሁ ብዬ ሙያዬ ይታያል።
እሺ እሺ የእኔ እናት
ዛሬ ደግሞ አንድ ምግብ አይደለም የሰራሁት።
እና
እሱን ሲመጣ ታየዋለህ።
ኧረ ያበደ ነው፣ ደስ ይላል።
አብረን ነው የምንበላው።
እሺ የኔ ጠንበለል፣ ኧረ አጎርስሻለሁ።
ታጎርሰኛለህ?
አምጪ ብቻ ምግብ።
እኔ በእጄ እንዲተች አላደርገውም።
እኔና እኔ እያጎረስኩ
ዛሬ by the way አይሚ ከሌላ ቀን በላይ በጣም አምሮባታል። እና ደግሞ የሆነ ደስተኛ ሆናለች እና እንደዚህ ደስ ስላላችሁ ደስ ብሎናል። By the way ሁሌም ደስተኛ ሁኑ። አሜን በሉ እስቲ። By the way ሁሌም የምመረቃችሁ ነገር እንደ አይሚና እንደ ብሩክ አይነት ፍቅር ይስጣችሁ። አሜን በሉ comment ላይ።
ልትበይ እና ይምጪሽ። አንድ ለእናቴ አንድ ለመሬት አለ። ቤተሰቦች እንዴት ናችሁ? አለን። ደነገጥኩ ታውቃላችሁ። ካሜራ ሳይ ቤት ውስጥ ምናምን ጭራሽ ሴትዮ አታንኮሻክሹ፣ ዕቃ እንዳሰብሪ ደግሞ።
እያወራሁ አይደል? እያወራሁ ነው። አታንኮሻክሽብኝ። አረ ምግቡን አምጪ፣ በእግዚአብሔር በእግዚአብሔር ምግቡን አምጪ እኮ ምግቡን አምጪ። እሺ ምንድን ነው? በአንድ ላይ እንብላ። ለብቻዬን ያልበላም።
ብሩኬ ግን ልክ እንደኔ ነው ማለት ነው። እኔም በብቻዬን መብላት አልወድም እና ከሰው ጋር በትሪ ምናምን ከሆነ ብቻዬን ከበላሁ በቃ ትንሽ እየበለች ይዘጋኛል። እናንተስ እንዴት ናችሁ? ምግብ ላይ ከሰው ጋር አብሮ መብላት ይቻላል ወይስ ብቻ መብላት ይቻላል? Comment ላይ ደግሞ ሀሳባችሁ ጻፉልኝ።
ለማቅረብ እችላለሁ ነገር።
እሺ ወይኔ ወይኔ፣ እኔ መረረኝ። አሁን ከዚህ ሴትዮ ጋር እኔ ብኖር አስቡት።
ምግብ ነው ጭራሽ እንደዚህ የሚያደርገን።
እኔ አይደለም ላወራበት እኔ
አይሚያውን ከምግቧ ወሬዋ ቀደመ። ኧረ ቶሎ ቶሎ ስሪ፣ ምግቡ ማየት ፈልገናል።
አትረብሽኝ ነው ያልኩት። የለም እዛ
አለ ግን እስከዛ ይሸተዋል። እርጉዝ ከሆነ።
እኔ እኮ ካሜራማንን ማንገላታት አንዳንዴ ደስ
ግን መጀመሪያ አንተ ላጉርስ እንዳይደብርህ ደግሞ።
ምን ነው? ምን ነው? ምን ሆንሽ? ምን ሆንሽ?
እርግጠኛ ነኝ prank ነው። ይሄ ነገር prank እንደሆነ ያስታውቃል። ምክንያቱም የሀይሚ prank አያልቅም። ልጁ ካሳ እኮ በ prank prank እያደረገችው ልጁ ካሳ በቃ።
ቀና በይ፣ ቀና በይ፣ ቀና በይ ሀይሚ፣ ሀይሚ ቀና በይ፣ ነይ ነይ፣ ቀና በይ፣ ነይ ውሃ ጠጪበት እስኪ። ወይኔ ብሩኬ፣ ሀይሚ፣ ሀይሚ፣ ወይኔ።
ኧረ ሀይሚ ግን የ prank ም ቀልድ አለው። ታይ ግን ታይ ታይ ልጅ ግን ታይ፣ አንድ ቀን በልብ ድካም እዛው ነው እረፍ የሚልልሽ ይሄ ልጅ። ብሩክ አያዝንሽም? ቀልድ prank ም እኮ አይነት አለው።
እንትን በይ። አበይ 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 ነይ። ሀይሚ እንዴ! እሺ እንትን አትበይው እንደዚህ ነይ ሀይሚ። እሺ ነይ፣ በእግዚአብሔር ነይ ነይ ነይ። አበይ አበይ አበይና ጠጪ ትንሽ ትንሽ። ወይኔ አይዞሽ፣ እሺ ይተውሻል፣ አልተውሽም። ሀይሚ ሀይሚ።
ሀይሚ ግን ማን ነው በቃ ተዋናይ ብትሆን ያዋጣታል። በቃ ምክንያቱም በቃ የምትሰራው ትወና በቃ ማንም አሁን እኔ prank ነው የሚባል ማን ያምናል? ግን prank ነው፣ prank እየሰራችሁ ነው ያለው ልጁም በቃ።
አንቺ ወይኔ ብሩኬ፣ ሀይሚ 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 ደህና ነሽ? እስኪ ይኸኛ በእግዚአብሔር ደህና ነሽ ወይ? አታወሪኝም? ደህና ነሽ? እ ጠጪ ጠጪ። ደህና ነሽ? ደህና ነሽ? አታወሪም? ሀይሚ ደህና ነሽ? ምን ያስቃል? ደህና ነሽ ወይ?
አዎ ደህና ነኝ።
እ ደህና ነሽ ወይ? ምንድን ነው የሚያስቅሽ? እኔን እያየሽ
Prank ተደርጓል።
እኔ አሁን እሺ አሁን ይሄ ልጅ ግን ቢከሳ ቢያብድ እኔ እንጃ። እኔም በብሩኬ ቦታ ብሆን አሁን እስቲ መጀመሪያ ቪዲዮን ሳትሆን በፊት prank ይመስላል አይመስልም? በቃ ትወናዋ እኮ የምር እኮ የምታደርገው በቃ የምር እንዳላት ነው። አሁን ሰው መጀመሪያ ከማይ prank እንደሆነ ሳትናገር በፊት ስታዩት በቃ ምን ምን ትናላት ብላችሁ ነው የምታስቡት። ግን እሷ ግን በቃ ትወናው አያልቅም፣ prank ኳ አያልቅም።
እየቀለድሽ ነው?
እየቀለድኩኝ አይደለም፣ prank ነው።
ያው ነው ታዲያ፣ እየቀለድሽ ነው። በእንደዚህ እየቀለድሽ ነው።
እኔ ግን ዛሬ ጥፋት አጥፍታለች ሀይሚ። ምክንያቱም በእንደዚህ አይነት በትንታ ምናምን በቃ የሆነ ሰው ሊሞት በሚችልበት ነገር መቀለድ ጥሩ አይደለም ብዬ አስባለሁ። ይሄ የእኔ ሀሳብ ነው። ካጠፋ አወረሙኝ። እስኪ የእናንተን ሀሳብ ደግሞ እስኪ comment ላይ ጻፉልኝ።
ምን አይነት ያምሻል? አረ
አያመኝም፣ ጤነኛ ነኝ። ምንድን ነው አንተ ስንት ቀን ነው prank ያደረገው?
ምን ታይ እና ላድርግሽ እንደዚህ?
እንደውም ምሬሃለሁ። እሺ በቀላሉ ነው የማርኩ። እንደውም
አንቺ ምንድን ነው የምታወሪው? እንደዚህ ትቀልጃለሽ? እንደዚህ
አዎ። አንተ በስንት ነገር ቀልደህብኝ የለ።
አታርፊም?
አላርፍም።
አተይ እኔ አጨልልሻለሁ። ተይ።
ኧረ እባክህ ማን እንዳጨል
በቃ አሁን prank ኡ እየተጋጋለ ነው የሚሄደው። ከዚህ በኋላ prank ኡ ይጋጋላል። ምክንያቱም በቃ ብሩኬም አሁን በቀጣይ ሌላ prank ይሰራታል። ግን ይህ prank ግን በመጠኑ ቢሆን ብዬ ነው የማስበው። ደስታችሁ ደስታዬ ነው። ግን ደግሞ prank ኡን በቃ አረጋጉት። በቃ የሆነ አላ የማይሆን prank አትቀላለዱ።
አሁንም ብላ ምግቡን።
አልበላም።
ለምን?
አልበላም።
ለምን ደግሞ?
ለምንድን ነው የምታስደነግጪኝ?
ለአንተ አንድ የሰራሁት
እኮ።
ከአንተ አልፎ እኮ እኛም ደንግጠናል። መጀመሪያ ስታዩት ምን ተሰማችሁ? እኔ መጀመሪያ ከምር prank ነው ብዬ አላሰብኩም ነበር፣ ግን በቃ የሆነ ምክንያቱም prank አይመስልማ። በቃ አስመሳይ ነች እኮ በቃ ማለት አስመሳይ ነች ስላችሁ በቃ ይሆናላ acting ወይ ድራማ ብትሰራ በቃ ያዋጣታል። በቃ ምክንያቱም በቃ ማስመሰል ትችልበታለች ሀይሚ።
ስደነግጥ ማየት ፈልጌ።
እንዴት ነው የሚያደርግሽ ግን?
ምን ያሳቢ እንደዚህ ነው እንደምታስብልኝ?
እሺ እዚህ ጋር የሆነ ነገር እየሆንሽ እንዴት እንደሆን ነው? ምን ታያለሽ? መልሽልኝ። እንዲህ ቀልድ እንዲህ ነው?
አዎ።
እኔ አሳይሻለሁ ማለት ነው።
እንዴ አንተ ስንት ነገር አድርገኸኝ ና ምግብ ብላበት ብላ።
እኮ አድርጌሻለሁ። ታዲያ እሺ እንዴት ነው የሚያደርጋት? ጫማ ይዘሽ የት ሄዳል?
ምንድን ነው?
አንድ እግሬ ጫማ
ያው የት ልትሄድ ነው?
የት ሄዳለሁ? ልበላ ነው እንጂ።
ምግቡን ጥሎማ የትም አይሄድም። ምክንያቱም ይመስለኛል ምግቡ በጣም ጣፍቶታል። ሲታይ ደግሞ የሚጣፍጥ ምግብ ይመስላል አይደል እንዴ? Delicious።
ልትሄድ መስሎ ልቀውጠው ነበር። ለምን ግልግል
አታርፊማ።
የአንቺን ምግብ ጥሎ የትም አይሄድም። እኔ ራሱ በጠሩኝ ደስ ይለኝ ነበር። የሆነ ሲታይ ራሱ ምግቧ የሚጣፍጥ ይመስላል። ደግሞ ባለሙያ ነው። ቆንጆ ባዛዊ ብዙ ጊዜ ቆንጂ ሴት ባለሙያ ነች ይባላል። ልክ ነኝ አይደለ?
ግልግል ነበር። አንተ ስንት ነገር እንደውም እንደዚህ አልነበረም።
ብዙ ነገር እሺ አድርገሽኛል። እሺ አድርጌሻለሁ። እሺ እንደዚህ አይነት ቦታ ላይ እንደዚህ
እንደውም ማለት ነው እንደዚህ አልነበረም prank ላደርግ ያሰብኩት።
ሌላም prank አስባ ነበር።
በጣም በከባድ ምሬ አለው ነው የምልህ፣ ምሬ አለው።
እረፊ ከእኔ ጋር።
ቆይ አሁን እንትን ላምጣልህ፣ ወጥ ልጨምር ወይኔ።
ቁጭ በይና ብይ። ሁለተኛ ግን እንዳትቀልጂ እንደዚህ። ለምን ማለት ምን ማለት ነው? እንዳትቀልጂ ያልኩሽ እንደዚህ የሆነች አሮጊት ደበረሽ? አሮጊት ስላልኩሽ ደበረሽ? አሁንም ልቀልጂ ነው? ማርያምን የፈለገ ብታስይ እኔ ዞር ብዬ ነው ማለት። አንቺ እግዚአብሔርን አታልምጪ። እኔ
የጅቡን ታሪክ እስቲ የሚያውቅ እስቲ comment ላይ ጻፉልኝ። እስቲ የሆነ ጅብ አንድ እረኛ ነበርና በጎች ነበሩት እና ሁሌ በቃ ጅብ መጣብኝ እያለ ይጮሃል። ግን ሲመጡ የከተማው ህዝብ የነዋሪው ህዝብ ሲመጣ ጅብ የለም እና ሶስት አራት እንደዛ አድርጓቸው በአምስተኛው ግን ጅብ መጣ፣ የምር ጅብ መጣበት እና ሲጮህ ማንም አልደረሰለትም። ምክንያቱም ሁሌ prank ያደርጋል በቃ ሰው እና ስለዚህ ይሄ ነገር እንደዛ እንዳይሆን ብዬ ነው። አሁንም ብሩኬ ዞር ብዬ አላይሽም እያላት ነው።
ተለብስብሻለሁ። እረፊ እረፊ፣ እንደዚህ አቀልጂ በእግዚአብሔር።
እየቀለድኩኝ
ነይ ቁጭ እና ቤት ይቅር ያለው ይበቃል። ነይ ቁጭ። ወይኔ ብሩኬ፣
ብሩኬ በእናትህ ጥሩ ስሜት የተሰማኝ አይደለም።
ቁጭ
ያሟረትኩት እውነት ሊሆን ነው መሰለኝ።
ቁጭ በእግዚአብሔር ማርያምን እደፋብሻለሁ። ማርያምን ቁጭ እና ብይ አታልምጪብኝ።
የት ልትሄድ ነው?
ቁጭ እኔ ልበላ ነው። ቁጭ እኮ ነው ያልኩት።
አትጩህብኝ። ጥሩ ስሜት የተሰማኝ አይደለም
እኮ እንደዚህ አትበይ፣ አትቀልጂ። እኔ ቀልድ ነው ይመስለኝ። ቁጭ ነይ ቁጭ።
ቀልድ አይደለም።
ወይኔ ሃይማኖት ተነሽ ተነሽ። እደፋዋለሁ፣ እደፋዋለሁ፣ እደፋዋለሁ እኮ እደፋዋለሁ።
በቃ ከዚህ በኋላ እኮ በቃ የአንቺ ነገር የምር ራሱ ቢሆን በቃ አሁን prank ብለን እያሰብን ነው። ስለዚህ prank ኡን በልኩ አድርጊው አይሚዬ።
አትቀልጂ፣ እሺ፣ እንደዚህ አትቀልጂ፣ በእግዚአብሔር አልይዝሽም። ተነሽ፣ እንዳትቀልጂ።
ዛሬ ቪዲዮ ይሄን ይመስል ነበር። ዛሬ አይሚ እንግዲህ ብሩኬን prank ለማድረግ አስባ ነበር። እኔ ከምር መጀመሪያ prank ነው ብዬ አላሰብኩም ነበር። By the way ቪዲዮን ከእናንተ እኩል ነው የማየው። ምክንያቱም ከእናንተ እኩል እያወራው ከእናንተ እኩል እየገለጽኩላችሁ እንዲሄድ ብዬ ቪዲዮን ከእናንተ እኩል ነው የማየው እና በቃ prank አልመሰለኝም ነበር እና ግን በቃ አሁን የአይሚ prank በጣም ወደ ላይ እየሄደ ነው እና አሁን ብሩኬም ደግሞ ቀጣይ ምን ያክል prank እንደሚያዘጋጅባት አስቡ። የዛሬው ቪዲዮ ይህን ይመስል ነበር። ይህን YouTube channel subscribe ማድረግ እንዳትረሱ። ይሄ YouTube channel የኔም የእናንተም ጭምር ነው። ስለዚህ subscribe፣ like፣ share፣ copy link ማድረግ እንዳይረሳ። እወዳችኋለሁ። ግን አንድ ሀሳብ አለኝ እኔ። እስቲ እኔን በዚህ ሳምንት ውስጥ እስከ 20,000 subscriber አስገቡኝ፣ እስቲ አስደስቱኝ። By the way ከተባበራችሁ፣ share፣ copy link ካደረጋችሁ፣ like የምታደርጉት ቪዲዮ ከሆነ ቪዲዮ ይወጣል፣ viral ይወጣል። ስለዚህ ይሄ ማድረግ ደግሞ አያቅታችሁም አይደለ? ስለዚህ እወዳችኋለሁ።